السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ከኔ ጋር الحمد لله ሁሉ ሰላም፣ ሁሉ መልካም። ይህም መልእክት ለኢጃዛ ቤት ስግብግቦችና አዲስ መጥፋት ለሚያስቡ እህቶቼ እንድታደርሱልኝ እፈልጋለሁ ማለት ነው። እህቶቼ በጣም ብዙ መከራና ስቃይ እየበዛ ነው። ስራ ጠፍተዋል። አዲስ መጥፋት የምታስቡ እንዳትጠፉ በፍጹም። ምንም እንኳን ችግር ቢደርስባችሁ፣ ምንም እንኳን መከራና ስቃይ አችሁ ብዙ ቢሆንም፣ ካልቻላችሁ፣ ክፋቱ ከአቅማችሁ በላይ ከሆነ አገር ቤት መግባት ትችላላችሁ። አገራችሁን ሽጣችሁ አልወጣችሁም። አልሐምዱሊላ ምርጥ ለምለም የሆነች አገር አለን፣ እኛ አላወቅንበትም እንጂ ማለት ነው። ሌላው ደግሞ የኢጃዛ ቤት አከራዩ ስግብግቡ ማለት ነው። አንቺ ወዶሽ ሊመስልሽ ቀንቶሽ ሊመስልሽ ይችላል። 2000 ድህራም ትከፈያለሽ፣ 3000 ይከፈልሻል፣ ነጻነት አለው፣ እንደፈለግሽ ትቦርቂያለሽ ይልሻል። ነገር ግን ችግር ነው የሚያቦርቅሽ። እዚህ ጋር ቦር ከሆነሽ ነው የምትቦርቂው ማለት ነው። ምንም አይነት የምትቦርቂበት መንገድ የለም ማለት ነው። ከጠፋሽ በኋላ በአሁኑ ሰዓት ጠፍተሽ ቀጣሪ የለም። እንኳን አንቺን ቀጥረው ሊያሰሩ ይቅሩና ልጆቻቸውና ራሳቸውን ማስተዳደር የሚያስተዳድሩበት ነገር ያጡ ሰዎች ናቸው ያሉት ማለት ነው። በተለይ እኛ የጠፋን ሴቶች የሚቀጥሩን የውጭ ሀገር ዜጎች ናቸው ማለት ነው። እንደኛው ተሰደው ለስራ የወጡ ማለት ነው። ስለዚህ በአሁኑ ሰዓት ስራ የለም። ስንት በተለይ በዱባይ ውስጥ ስንትና ስንት ወንድ ነው የተኛው፣ ስንትና ስንት ሴት ነው የተኛችው። ብቻ ኢጃዛ ቤቱ ይቁጠረው ማለት ነው። በነገራችን ላይ ኢጃዛ ቤቱ ሲያስጠፋሽ ቤት ሊያሟሙቅብሽ ነው። ቤት ያሟሙቅብሻል። በወር 200 ትከፍይዋለሽ። ብር ካጣሽ ደግሞ ትበደሪዋለሽ። በ2 ወር በ3 ወር over ይወጣብሻል። ጭንቅላትሽ ድረስ እዳ ይሆንብሻል። ከዛም አንቺ ታብጃለሽ። ከዛ በኋላ ደግሞ ወደ ሌላ ህይወት ትሄጃለሽ ማለት ነው። ግዴታ ህይወትሽን ሽጠሽ ነው ያንን እዳ የምትከፊው ማለት ነው። እባካችሁን እህቶቼ እንዳትፎገሩ፣ እንዳትሞኙ፣ እንዳትጠፉ ማለት ነው። የኢጃዛ ቤቱ ስግብግቦች ደግሞ በአሁኑ ሰዓት፣ በተለይ በአሁኑ ሰዓት ሰው የሚጠፋበት ሰዓት አይደለም። አታስጠፉ። ቤት ክራያችሁን የምትከፍሉበት ነገር ካጣችሁ ሌላ ስራ ቀይሩ። ፓስፖርት አላችሁ፣ ኢቃማ አላችሁ፣ ሌላ ስራ ቀይራችሁ ሌላ አየር ሞክሩ ማለት ነው። እህቶቻችሁን አትሽጡ፣ እህቶቻችሁን አታቦርኩ፣ ባካችሁን እህቶቻችሁን አውጥታችሁ አታስቀሩ። እዚህ ጋር ቡና ስትጠጣ ወይም ቡና ስትጠጪ ጥሩ ፎቶ ትልክላታለህ። እሷ ደግሞ ይሄን ህይወት መኖር ትፈልጋለች እና ቦርቄ እኖራለሁ ብላ ትመጣለች። ከዛም በኋላ ህይወቷ ወደ ሌላ መንገድ ነው ማለት ነው። ህይወቷ እንዳለ ሀሳብ ይቀይራል ማለት ነው። እንዳታስጠፏቸው ባካችሁ፣ ወጥቶ ቀር አታደርጓቸው ማለት ነው። እናም አንቺ ሲያስጠፋሽ ላስጠፋበት 2000 ድራም ነው የሚቀበልሽ፣ or ደግሞ 1500 ድራም ይቀበልሻል። እንግዲህ 1500 ድራም እንቦርቅበት እንጫወትበት ብንል ከ2 ቀንና ከ3 ቀን አያልፍም ማለት ነው። አይጠቅማችሁም ማለት ነው። ግን ዛሬ ላይ እህቶቻችን እና ወንድሞቻችን መጽዋት እያስከፈላችሁ ነው ማለት ነው። ደላላዎች ያው ይዤላችሁ የመጣሁት ይሄን ብቻ አይደለም፣ በጣም ብዙ መልእክት አለ። ነገር ግን ጊዜው በዚህ ለማቋረጥ ተገድጃለሁ። አዲስ ለመጥፋት ላሰቡ እህቶች፣ ኮንትራት ለሚሰሩ፣ አዲስ ለሚመጡ እህቶቼ share እንድታደርጉልኝ በአክብሮት እጠይቃችኋለሁ ማለት ነው። እስከ መጨረሻው ተከታተሉት። ቪዲዮ እጅግ በጣም ጠቃሚ ነው ብዬ አስባለሁኝ። ደሞችን ቪዲዮ ሰምታችሁም መጥፋት ያሰባችሁ ሀሳባችሁን ትቀይራላችሁ፣ ባላችሁበት ቦታ ሆናችሁ ትሰራላችሁ ብዬ ተስፋ አደርጋለሁ። والسلام عليكم ورحمة الله وبركاته። አዲስ የሆናችሁ subscribe፣ like አድርጉ ለሌሎች ተደራሽነት እንዲኖረው። Bye።